ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share አድርጉ። ሽፍታው ወያኔ፣ ስለ ሽፍታው ወያኔ ማለት ነው አንዳንድ ነገር እንወያያለን። ስለ ልጓማ፣ ስለ ከላላ፣ ስለ ባቲ፣ ስለ ደሴ ማለት ነው እና ቪዲዮውን share አድርጉ አድማጭ ተመልካቾቼ። እንግዲህ እንደሚታወቀው ሽፍታው ማለት ነው ደሴ በገባበት ሰዓት ማረሚያ ቤቶችን ሰብሮ ነበረ እና እነዛን ማረሚያ ቤቶችን ሰብሮ በሙሉ እዛ ውስጥ ያሉ ታራሚዎችን ፈቶ ለሱ ለራሱ ግብአት ነው የተጠቀማቸው፣ ለጦርነት ማለት ነው። ለጦርነት አስታጥቆ ነው ቀጥታ ወደ ባቲና ወደ ኮምቦልቻ ሙጢቆሎ አካባቢ ወስዷቸው የነበረው ማለት ነው። እዛ እንግዲህ እነዚህ የወሎ ተወላጆች ናቸው፣ አማራዎች ናቸው። ከፊት አድርጎ ነው የጥይት አረር ማብረጃ ያደረጋቸው ማለት ነው። በጣም ያሳዝናል። እነዚህን ታራሚዎች ቀጥታ ይዞ ነው ወደ አፋር ክልል ሰሞኑን እየተዋጋባቸው እያዋጋቸው ያለው ማለት ነው። እነዚህን ከደሴና ተኮምቦልቻ ከማረሚያ ቤቶች እንትን ያላቸው ማለት ነው። ከታረሙበት ከማረሚያ ቤት ውስጥ አውጥቶ ለጦርነት የሚጠቀም በዓለማችን ይሄ ሽፍታ የሚባል እኔ እንጃ ለሽፍታ ቢባል ይሄ ምንም እንትን የሚል ነገር አይደለም ማለት ነው። በጣም በሚገርም ሁኔታ አሁን አንዳንዶች እየተያዙ ነው ያሉት። ልክ እጃቸውን ይሰጣሉ። ከየት እንደመጡ ሲናገሩ ተኮምቦልቻ ከደሴ እስር ቤት ከዛ አስለቅቆ ነው ለዚህ ለጦርነት እያደረጋቸው ያለው ማለት ነው። ሌላው ወደ ልጓማና ወደ ከላላ መስመር ስንሄድ ከላላ አሁን በዚህን ሰዓት ኃይለኛ ጦርነት ነው ያለው ማለት ነው። በከተማው አቅራቢያ ኃይለኛ የሆነ ጦርነት አለ። ጧት ከልጓማ አዳራቸውን ልጓማን ሲዘርፉ አድረዋል። ታጣቂዎችን ምናምን ሲማርኩ ነው ያደሩት አዳራቸውን። ያንን የማረኩትን የልጓማ ህዝብ ጧት እስከነ መኪናቸው ነው ያቃጠለባቸው ማለት ነው። ያው መኪናውም የወሎዬዎች ቢሆንም ግን ያንን የጫኑትን የዘረፉትን ንብረት አናስወጣም ብሎ ጧት ላይ እጅግ በጣም ኃይለኛ ኃይለኛ ተጋድሎ ነበር፣ ጦርነት ነበር። የተቃጠለም አለ። ግን የተረፉት ትንሽ የተረፈቻቸውን ይዘው ወደ ከላላ መስመር ነበር እነሱ ጉዟቸውን ያደረጉት። ከላላም እንገባለን ሲሉ ኃይለኛ ጦርነት ነው የገጠማቸው። በአሁኑ ሰዓት እጅግ በጣም ኃይለኛ ጦርነት አለ። ያው የአካባቢው ማህበረሰብ ሚሊሻው እየተዋጋቸው ነው ያለው በዚህን ሰዓት ማለት ነው። እና እንግዲህ እንደሚታወቀው የቦረና ሰው ሁሉም ታጣቂ ነው እና ያንን ትጥቅ ፍታ ነው አሁን እያሉት ያሉት ማለት ነው። ፍታ ከተማው ውስጥ ይገባሉ፣ ይዘርፋሉ፣ እንዘርፋለን ይላሉ። አሁን በልጓማ አሁን በገጠራማ አካባቢ ምንድን ነበረ እያደረጉ ያሉት? በገጠር አካባቢ ያሉትን ማህበረሰቦች የሚበላ ስጡን፣ እኛ እናንተን አንነካም ነው። ከተማ ውስጥ ያለውን ደግሞ ይገድላሉ። እና የነሱ እንደዚህ አይነት መርህ ነው ያላቸው ማለት ነው። ከተማ ውስጥ ያለውን ማን ነው እዚህ አካባቢ የታጠቀ ማን ነው፣ የት ነው የፖሊስ ቤት፣ የት ነው የምናምን ቤት እያሉ ህዝቡን እያሰቃዩ ይዘርፉታልም። እንደገና ደግሞ መረጃ አውጣ እያሉም ደግሞ ይገሉታል ማለት ነው። ወደ ገጠራማ አካባቢ ደግሞ የሚሄዱትን ደግሞ ገበሬዎቹ ቤት ይገቡና የሚበላ ስጡን፣ እኛ እናንተን አንነካም እያሉ ነው ማለት ነው ማህበረሰቡን እያስጨነቁት። ከላላ በዚህን ሰዓት ሁሉም ሚሊሻ የታጠቀውም ሁሉም ያው ምንም ነገር አይቻልም፣ ካልተዋጋህ ያለህን መሳሪያ አስረክብ ነው የምልህ። አስረክብ ብቻ አይደለም ደግሞ እነሱ እያሉ ያሉት አሁን ማለት ነው። የታጠቀ ነገር ካገኙ ወጣት ታገኙ ምናምን ታገኙ ወጣቶቹን አፍሶ ያስገባሉ። ቀጥል ነው እኛ ጋር ጦርነት ማለት ነው። ልክ ደሴ ኮምቦልቻ ከማረሚያ ቤት አስፈትተው ታራሚዎቹን እንዳረጉት ሁሉ አሁንም ከልጓማ ከከላላ ምናምን የታጠቀን እየመረጡ ማለት ነው ለራሳቸው ግብአት አብረህን እኛ ጋር ተዋጋ አዲስ አበባ እንገባለን የሚል እንትና ብለው ከፊት ያሰልፏቸዋል። አንዋጋም ያለውን ደግሞ ይገሉታል ማለት ነው። እና ይህንን ድርጊት ነው እየሰሩ ያሉት በሚያሳዝን ሁኔታ። እኔ ይሄ የወሎ ማህበረሰብ ምን አደረጋቸው? ምን ሰራቸው? እውነት እነሱን ወሎ አቅፎ ሲያበላ ሲያጠጣ ነው የኖር። ደሴ ኮምቦልቻ ግማሹ በልመና ግማሹ በምንድን ነው የነሱ ወጣት የሚኖረው ማለት ነው። ምን እንደፈጸመ ይሄ ወሎዬ በእነሱ ላይ ምንም የሚታወቅ ነገር የለም። ብቻ በባቲ መስመር የሚሰሩት ወጣቱን ጉፍፍ አድርገው ወደ አፋር አሰለፉት። ከዛ ኦነግ ሸኔ ያለ ከባቲ አካባቢ ያሉ ኦነግ ሸኔዎች አሉ።
ሰሞኑን የሚያልቀው ሁሉ የሚያልቀው ጁንታው ብቻ አይደለም፣ በዚህ በአፋር ክልል እየሄደ የሚያልቀው ማለት ነው። ለጥይት አረር የሚሆነው የባቲም ተወላጅ በዛ አካባቢ ያሉ በባቲ ዙሪያ ያሉ የገበሬ ልጆች ናቸው አብረው የሚያልቁት ማለት። እነሱ ወጣትና የታጠቀ ታገኙ ያፍናሉ፣ ይይዛሉ፣ ተከተል እኛ ጋር ተዋጋ ነው የሚሉት ማለት ነው። እና አሁን ሰሞኑን መከላከያና የአፋር ልዩ ኃይል የሚጨርሳቸው የባቲም ልጆች አሉበት ማለት ነው። እዛ ውስጥ ተገደው የገቡ አሉ። የደሴ ልጆች አሉ፣ የኮምቦልቻ ልጆች አሉ ማለት ነው። አሁን በዚህ በአፋር ክልል ጋር ጦርነት የሚደረግ የነሱ ብቻ ኃይል አይደለም። የነሱ ኃይል የተመናመነ ኃይል ነው። አሁን ትንሽ ናቸው፣ ትንሽ ኃይል ያላቸው ማለት ነው። የነሱ ኃይል ደሴ ላይ ቦሩ ስላሴ አካባቢ አልቋል ኃይላቸው። አሁን ምንድነው እያደረጉ ያሉት? በተለያየ ማረሚያ ቤትን ይሰብራሉ፣ ከዛ ወጣት ያፍናሉ፣ ከተማ ውስጥ ይገባሉ፣ ወጣት ያፍናሉ። ከዛ በኋላ ቀጥል ነው ከፊት ነው የሚያሰልፉት ማለት ነው። ይሄንን ከወሎ ውስጥ ከአማራ ክልል ውስጥ የሚያፍኑትን ወጣት ከፊት ነው የሚያደርጉት። ከፊት አድርገው የመጀመሪያውን ገፈት ቀማሽ ያደርጉታል ማለት ነው። ያ ወጣት ሲያልቅ፣ ይሄ እነሱ ያሰለፉት ወጣት ሲያልቅ ያሸገሸገ የነሱ የራሳቸው system አላቸው፣ ይበተናሉ። ከተበተኑ በኋላ የሆነች ቦታ ላይ ይሰባሰቡና አሁንም ደግሞ ሌላ መሪ እንትን ይላሉ፣ ይነርፋሉ ማለት ነው። ምንድነው በዚህ መግቢያ መሽሎኪያ ሲያጡ ሌላ አቅጣጫ ይቀይሱና አሁንም ደግሞ ሌላ ደግሞ ከተማ ወይም ሌላ ቀበሌ ይዙና አሁንም ደግሞ ከዛ ቀበሌ ታጣቂና ወጣት አሁንም ይሰበስባሉ፣ አሁንም ይገባሉ ማለት ነው። እና ይህንን ነገር ነው እያደረጉ ያሉት። የወሎ ወጣት እነሱ ሲፈልጉ ይገሉታል። መግደል ደግሞ ያልፈለጉትን በመከላከያና በአማራ ልዩ ኃይል በተለያየ ልዩ ኃይሎች በአፋር ልዩ ኃይል ከፊት አድርገው ያስጨርሱታል ማለት ነው። እና ይሄ ነገር ነው እየተሰራ ያለው። ሌላ ወደ ወልዲያ መስመር አሁን ወልዲያ ላይ የሚሰሩት በዛ ያሉ ፋኖች መንገድ ዘግተዋል። ከደሴ ተኮምቦልቻ የዘረፏቸው ንብረቶች ቢያንስ ወደ 130 125 አካባቢ የሚጠጉ መኪኖች ከደሴና ተኮምቦልቻ የተዘረፉ ንብረቶች ቁመዋል እዛ ቦታ ላይ ማለት ነው። ያ መውጫ ስለሌለ እዛ ቁመዋቸዋል። እዛ ቁመዋቸዋል። እነዛን አሁን የሚጠብቁት ምንድነው? ያቺ መንገድ ተከፍታ እነዚህ ከደሴና ተኮምቦልቻ የዘረፏት ነገር ወደዛ እንድትሄድላቸው ነው ማለት ነው። ወልዲያ አካባቢ አሁን በዚህ ከደሴ አካባቢ ከሰሜን ወሎ አካባቢ አሁን የነሱ ታጣቂዎች ሲሞቱባቸው አሁን ደግሞ መቃብራቸውን በፊት እየሰበሰቡ ወደ መቀሌ ነበር የሚወስዱት። የሞተውን ይህንን ወታደራቸው ሲሞትባቸው ሰብስበው በሲኖትራክ ሰብስበው ነበር ወደ መቀሌ የሚወስዱት። አሁን ደግሞ ያንን ትተውት ወደ መቀሌ መግባት ስለማይቻል እዚሁ ወልዲያ አካባቢ ማለት ነው፣ ከወልዲያ ተከተማው ወጣ ያለ አካባቢ እዛ ጋር አድርገዋል። አሁን ይሄን መቃብራቸው ማለት ነው እየቀበሩ ነው ያሉት ወታደራቸውን እዛ አካባቢ ነው። ይሄ ነገር እጅግ አደገኛ ነገር ነው። አሁን ወደፊት ደግሞ ይሄንን ጅምላ መቃብር እዛ የቀበሩበትን ቦታ እነሱ አሁን ለውጭ ሚዲያ ያው ሊያውሉት ይችላሉ። ይሄንን ነገር ማለት ነው። አማራ ክልል የጅምላ ጭፍጨፋ ተደርጓል ብለው ይህንን ነገር ደግሞ ወደፊት ደግሞ ፕሮፓጋንዳም ሊሰሩበት ይችላሉ ማለት ነው። ግን እነሱ አሁን በተለያየ ቦታ የሚሞትባቸውን ወታደራቸውን የሚቀብሩት እዛ ነው ማለት ነው፣ የመቀሌው መንገድ ስለተዘጋባቸው እና በጣም አስቸጋሪዎች የኢትዮጵያዊ ስነ ልቦና የሌላቸው ባንዳዎች ኢትዮጵያን እየረበሿት ነው ማለት ነው። ኢትዮጵያን አሁን በብዙ ነገር ነው ያስያዟት እነዚህ ሰዎች። ከሱዳን ጋር አጣልተውናል፣ ከአሜሪካ ከአውሮፓ ጋር አጣልተውናል ማለት ነው። በእነሱ የተነሳ አሜሪካ እስከ ወታደሬን አስገባለሁ ድረስ እየደረሰች ነው ያለችው ማለት ነው። በኢትዮጵያ ላይ ወታደሮችን ሁሉ አስገባለሁ እስከሚል አቋም ድረስ የደረሰችው በእነሱ ባንዳነት በሚሰሩት ስራ ነው ማለት ነው። አሜሪካ ወታደሯን ያስገባችበት ሀገር የተለያየ ሀገር አለ። የለማ አይደለም፣ የፈረሰ ነው። እና አፍጋኒስታን ለ20 ዓመት ያክል የአሜሪካ ወታደሮች ቁጭ ብለው አፍጋኒስታን ውስጥ ሰላም እናስከብራለን ብለው ጨፍጭፈው ያለውን ዘርፈው ሲበቃቸው አልቻልንም ብለው ወጡ ማለት ነው። ልክ ኢትዮጵያንም የዛ አይነት እጣ ፋንታ እንዳይመጣባት ሁሉም የኢትዮጵያ ሕዝብ ወጣቱም አዛውንቱም ሁሉም መረባረብ አለበት ማለት ነው። እዚህ ላይ መቆም አለበት። እጅግ በጣም አሜሪካ አገራችንን ልበታትን ጫፍ ላይ ደረሰችው። ጫፍ መግቢያ ብቻ ነው ያጣችው አሜሪካ ማለት ነው ወደ ሀገራችን። እና እነዚህ ባንዳዎች የኢትዮጵያ መንግስት ቸልተኛ ነው። እኔ አብይ ምን እንደሚሰሩ፣ እነዚህ መንግስት ነን የሚሉ ምን እንደሚሰሩ ብቻ በጣም ነው የሚገርመኝ ማለት ነው። ይሄ እሳት እነሱን ያቃጥላቸውን መጥቶ ወደ እነሱ አይመጣም። አላሁ አለም። ሁሉም ዓለም አሁን በቃ ዓለም ኢትዮጵያ ላይ ነው አይኑ ያለው። በዚህ እኛ ራስ በራሳችን ስንባላ ማለት ራስ በራሳችን ደግሞ እኛ ስንባላ እነሱ የግል ጥቅማቸውን ለማስከበር አይናቸውን አፍጠው መጥተውብናል ማለት ነው። አይናቸውን አፍጠው መጥተውብናል። ስለዚህ ይሄ ጦርነት አንዳንዱ አሁን የደቡቡ የምናምኑ የአማራ ክልልና የትግራይ ክልል ጦርነት ይመስለዋል ብዙ ማለት ነው እየተሸወደ ያለው ህዝብ፣ ወይም የአፋር ክልል ይመስለዋል። እነዚህ ሰዎች ኢትዮጵያን ለማፍረስ ነው እየጣሩና እየመጡ ያሉት። ኢትዮጵያን ብትንትኗል አውጥተው የትግራይን አገር ለመገንባት ነው እነሱ እቅዳቸው። ይሄ ነው ብቻ ነው እንጂ ከኢትዮጵያ ጋር ከኢትዮጵያ ህዝብ ጋር ይሄንን ሁሉ ወንጀል ሰርተው አብረው ይኖራሉ ማለት ውሸት ነው። እነሱ የዘረፉትን ዘርፈው ኢትዮጵያን ባዶ ካረጉ በኋላ ትግራይ የምትባል ሀገር መመስረት ብቻ ነው አላማቸው። ይህንን ደግሞ አውሮፓና አሜሪካ ወጥረው እየሰሩላቸው ነው ያሉት ማለት ወጥረው እየሰሩላቸው እና በጣም ያሳዝናል። አላህ ሀገራችንን እሱ ይጠብቃት። አላህ ከጠበቃት ማንም በምድር ያለ የሚሽከረከር ነገር ሁሉ ተፈጻሚ አይሆንም ማለት ነው። ትእዛዙ ከአላህ ብቻ ነው እና ሀገራችንን ወደ ሰላሟ ይመልስልን፣ ቤተሰቦቻችንንም አላህ ይጠብቅልን። ሰላሙ አለይኩም ወራህመቱላህ ወበረካቱ።